በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት፣ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደን ባፈቀረን እስከ ሞት በፈለገን በልዑል እግዚአብሔር ፍጹም በሆነው በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት አደረሳችሁ? አሜን። ሳይገባን ይገባችኋል ብሎ ኃጢአተኛ በደለኛ ሆነን ሳለን ለዚህ ሰዓት ላደረሰን የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሱን ጠርተን እናቱን አንተውምና ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁን፣ አሜን። ያለ ሐሰት። እንኳን ለቅዱስ ቂርቆስና ለእናቱ ለእናታችን ለቅድስት ኢየሉጣ ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እግዚአብሔር ቢረዳ የህዳር ወር የሚነበበው እጅግ ብዙና ሰፊ የሆነውን የእነዚህን ሁለቱን እናትና ልጅ ቅዱሳን ገድላቸውን አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ለሁላችንም በያላችሁበት ይህንን ፕሮግራም የምትከታተሉ share፣ like ማድረጋችሁን እንዳትረሱ። ሁሌም እንደማስታውስ አስታውሳችኋለሁ። እንደዚሁም በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ወይም ቤተሰቦች፣ ሁላችሁንም በድጋሜ በመግቢያው ላይ ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እንዳልኳችሁ ደግሜ አሁንም ሰላም ልላችሁ እወዳለሁ። ይህንን ገድል ድርሳናት ስንክሳር የምትሰሙ የቅዱሳን ዝክር ተከታታዮች በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን የዕለቱን ወይም የወሩን የዓመቱን ክብረ በዓል ያላቸውን ቅዱሳን ገድላቸውን ድርሳናቸውን አምናችሁ ተማጽናችሁ ጸልያችሁ ተስላችሁ ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከተጠናወታችሁ አጋንንት በቅዱሳን ቃል ኪዳን ትፈታላችሁ። ጌታ በወንጌል ከመረጥኳቸው ጋር ቃል ኪዳን አደረግኩላቸው ይለናልና እኛም ደግሞ እግዚአብሔር ከመረጣቸው ከወደዳቸው ቃል ኪዳን ከገባላቸው ስምህን ለጠራ በስምህ ለተማጸነ እኔ አደርግለታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋልና እኔና እናንተ ተማጽነን ለምነን ብንጠጣው ቤታችንን ብንረጭ ብንጠመቀው ጌታ ይፈውሰናልና እግዚአብሔር በቅዱሳኑ ላይ አድሮ ታላላቅ ተአምራትን ያደርግልናልና ይሄንን እንድታረጉ ሁላችሁንም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የቅዱሳን ዝክር ተከታታዮች እህቶቼ፣ ወንድሞቼ እንዲሁም እናቶቼና አባቶቼ ፍጹም በሆነው በልዑል እግዚአብሔር ፍጹም ሰላምታ ሰላም እንደምናላችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ስሜ ሁለተ ስላሴ ይባላለው። የምኖረው በስደት ዓለም በሳውዲ ነው። የቅዱሳን ዝክር መከታተል ከጀመርኩኝ 6 ወር አካባቢ ሆኖኛል። ሳውዲ መጥቼ መኖር ከጀመርኩኝ ምን ከመጣሁኝ 7 ወሬ ነው። ከዚህ በፊት ጆርዳን ሰርቻለሁኝ፣ ግን ሳውዲ ከመጣው 7 ወሬ ነው እና በእውነት የቅዱሳን ዝክር መከታተል ከመጀመሪያ በፊት የነበረችኝን አንዷን ወር እውነት ለመናገር መጥፎ ያልሆነ ፊልም፣ ያልሆነ በቃ ያልሆነ ያልሆነ ነገሮችን እየተከታተልኩኝ በነበርኩበት እለት የቅዱስ ሚካኤል እለት የቅዱሳን ዝክርን አየሁት፣ እንዲሁ እንዳጋጣሚ አገኘሁት። ከዛ የቅዱስ ሚካኤልን ድርሳን ሰማው። በቃ እኔ እንጃ በቃ ቅዱስ ሚካኤል ለእኔ ፈቀደልኝ። በጣም ህይወቴን ራሴን አገኘሁበት። እግዚአብሔር ይስጥልኝ ወንድሜ፣ በጣም ነው የማመሰግነው። ኑርልን። እኔ እንጃ በእድሜ በጸጋ ያቆይህ ነው የምለው። የምገልጽበት ምንም አይነት ቃላት የለኝም። እና የቅዱሳን ለእኔ ቅዱሳን ብዙ ነገር ተደርጎልኛል። ብዙ ብዙ ነገር ነው የተደረገልኝ። ሳወራ ውዬ ሳወራ ባድር ለእኔ የተደረገልኝ ነገር አያልቅም። ግን ከተደረገልኝ ነገሮች ውስጥ ትንሹን ሳካፍላችሁ የእናቴ የቅድስት ኪዳነ ምሕረትን ልግለጽ በትንሹ እንደ ቅድስት ድንግል ማርያም ፈቃድ። ቅድስት ድንግል ማርያም አንደበት ትሁነኝ። ከዚህ በፊትም እየላክኩኝ በቃ አለ አይደል ለመላክ ሳስብ አንዳንዴ ፍርሃት አለ። ሁለተኛ ደግሞ በቃ record ሳደርግ የሆነ ይቁረጠረጥብኝ ምንም በቃ ሊስተካከልኝ አልቻለም ነበር። እንደ ፈጣሪ ፍቃድ ዛሬ መልካም ፈቃዱ ከሆነ የቅድስት ኪዳነ ምሕረት ያደረገችልኝን ተአምር ልግለጽላችሁ። እኔ በዚህ በስደት ዓለም አሁንም ባለሁበት ሰዓት ሐሙስ እና አርብ ወደ እናቷ ቤት ሄደን እናድራለን። ወደ እናቷ ቤት ሄደን በምናድርበት ሰዓት በቃ እዛ ሄደን እያደረን እያለ እንትን የለም ማለት ጸሎት ማታ ላይ ስተኛ ውዳሴ ማርያም ላድርስ ብዬ ላደርስ ስል ውሃ የለም በቤቱ። ከግማሽ ሰዓት በኋላ ውሃ የሚባል በቤቱ የለም። ከዛ በቃ እንግዲህ በምራቃችሁ ቢሆንም ፊታችሁን አብሳችሁ ጸልዩ ይባላል እና ፊቴን በቃ እንትን ብዬ ማለት ማበስ ባለብኝ ነገር ልበስ እያልኩኝ እያሰብኩኝ ከዛ ውሃ ስከፍት ይሄው ማርያምን በጣም ለእኔ ራሱ ማመን የሚከብድ ነገር ነው እና ውሃ መጣልኝ። ከዛ እኔ ማመን ከብዶኝ ታጥቤ በቃ እንጃ በጣም ተገርሜ እያለሁኝ እንትን ብዬ በቃ እግዚአብሔር ይመስገን ታጠብኩኝ። ከዛ ደግሜ ውሃውን ስከፍተው የለም። እውነት ከታች ላይ ነበርኩኝ እኔ ከታች ወርጄ ደግሞ ሳይ ውሃ የለም። ይሄ በቃ የቅድስት ኪዳነ ምሕረት ተአምር ነው ብዬ ለራሴ አልኩኝና እግዚአብሔር ይመስገን አሁን በቅዱሳን ዝክር ለመመስከር በቃሁኝ። እና ደግሞ ቅድስት ኪዳነ እንትን ቅድስት ድንግል ማርያም ያደረገችልኝ አለ እና ወንድማችን እንደምትለው ማለት ትላለህ፣ አንዳንድ ሰዓት ላይ ትናገራለህ፣ ውዳሴ ማርያም አድርሱ፣ ምንም አይነት ነገር አትቀቡ፣ የምትቀቡትን አስራት አውጡ ያልከው ነገር በጣም በትክክል በእኔ ላይ ደርሷል። እግዚአብሔር ይመስገን። በፊት ብዙ ነገር ብዙ ነገር አደርግ ነበር፣ እቀባ ነበር። አሁን ግን ራሴን አግኝቻለሁኝ። ውዳሴ ማርያም ማድረስ ከጀመርኩበት ቀን ጀምሮ ራሴን አግኝቻለሁኝ። የቅድስት ድንግል ማርያም ልዩ ነገር ይሄ ነው። ያው መግለጽ አልቻልኩም፣ ግን በቃ አለ አይደል መቼም ትረዱኛላችሁ ብዬ ቅዱሳንም ይረዱኛል ብዬ ነው እንትን የምለው። ከዛ ላይ ደግሞ ቅዱስ እስጢፋኖስ ደግሞ ያደረገልኝ ተአምር የረመዳን ጾም ላይ ነው። የረመዳን ምሳ እፍጡር ላይ ነው። ምሳ ልንበላ እዛ እናቷ ቤት ነው። አሁንም በድጋሚ ወደዛ ስንሄድ ትኩስ ሾርባ ይዤ ነበረ። ትኩስ ሾርባ በእቅፌ ይዤ ልጆችም አሉ አብረን እየሄድን ባለንበት ሰዓት የቅዱሳን ዝክርን ሰምቻለሁ። ጸበሉን ይዣለሁኝ። ጾም 12 ሰዓት ሲሆን እጠጣለሁኝ ምሳ ከመብላቴ በፊት ማለት ነው። ከዛ እንደዛ አደርጋለሁ ብዬ ቅዱሳኑ ጸበል ከኔ ጋር ነበር ይዞ ነበረ። ከዛ እንትኑ ሾርባው ተደፋብኝ ማለት ይሄ የእንትን መኪናው የፍጥነት መቆጣጠሪያው አለ አይደል? እሱ ላይ ግጭት ሲል በቃ ሾርባው እንዳለ ጭኔ ላይ ነው ግልብጥ ያለው። እውነት ለመናገር በጣም ትኩስ ነበረ። ተጣድፈን ደረሰ አልደረሰ ብለን ነበር ይዘነው ሄድ ነው። ከዛ በቃ እንደ ቅዱስ እስጢፋኖስ በቃ እንጃ ገድሉን አሳየኝ። እውነት ለመናገር ከዛ በፊት እኔ እማቀው እንደዚህ ክፍለ ሀገር ሌላም ቦታ ሆኜ እንደዚህ አለ አይደል ቅዱስ ሚካኤል፣ ቅዱስ ገብርኤል እንደዚህ በቃ በልምድ የምናውቃቸው ታቦታትን ነው እንጂ እንደዚህ ጠለቅ ብዬ እውቀቱ የለኝም ነበር። እግዚአብሔር ይመስገን በአባቴ በብርሃነ ሥላሴ ተመስሎ ብዙ ነገሮችን አውቄያለሁ፣ ብዙ ነገሮችን አግኝቻለሁ። ወንድሜ እውነት እውነት አሁንም ነው ምልህ በእድሜ በጸጋ ያቆይልን። በጣም ነው በጣም ነው የምናመሰግነው። እግዚአብሔር ይስጥልን እና ለእኔ የደረሱ ቅዱሳን ለእናንተም ይድረሱላችሁ። እልል ብላችሁ አመስግኑልኝ። ወንድሜ አሁንም በድጋሚ ሳላመሰግንህ አላልፍም። እግዚአብሔር ይስጥልኝ። ጽዮን የኔ ውድ እህት፣ እንጃ እግዚአብሔር ያሳድግልኝ፣ በቤቱ ያቆይልኝ። እንጃ በእውነት በጣም በጣም ደስ የሚል ፕሮግራም ነው። እኛን የጠፋነውን በጎቹን ለመፈለግ ያክል በቃ ያስተካከለልህ ነገር ነው። አሁንም እድሜህን ይስጥህ፣ ጤናህን ይስጥህ። ጤናህን ደግሞ እያመመኝ ነው ማገለግላቸው ስትል እውነት በጣም እንጃ በቃ እግዚአብሔር እሱ በሚያውቀው ምሕረት ይስጥህ፣ ይማርህ፣ ኑርልን ነው የምለው። እግዚአብሔር ይስጥልኝ። አመሰግናለሁኝ። ሰላም ሁኑ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። ከዚህም የበለጠ እንግዲህ እንድትመሰክሩ እግዚአብሔር ይርዳችሁ። በእውነት ግሩም ነው። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ መመስከር ለምትፈልጉ በስልክ ቁጥሬ 0041 77 977 46 32 ብላችሁ በዋትሳፕ ቁጥሬ ማስቀመጥ ትችላላችሁ። እንደዚሁም ደግሞ ረዥም ምስክርነት ያላችሁ በቪዲዮ ስለጀመርኩኝ እባካችሁ መጣችሁ ንገሩኝ እያልኩ ነው። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች የሆናችሁት ይህንን ድምፅ ምስል የምትከታተሉ በሙሉ በቅዱስ ቂርቆስ ኢየሉጣ ስም share ና like እንድታረጉት እጠይቃችኋለሁ፣ እማጸናለሁ። ከዚህ በመቀጠል እግዚአብሔር ቢረዳኝ እንደ እግዚአብሔር ቸርነት የማነብላችሁ የቅዱስ ቂርቆስ ኢየሉጣን እና የእናቱን የቅድስት ኢየሉጣን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ለእናንተ ሰምቶ የመተግበርን ጸጋ ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ በሚሆን የማር ቂርቆስና የእናቱ የኢየሉጣን ገድል እንጽፋለን። ከዚህ በኋላ ቅዱስ ቂርቆስ ዓይኖቹን ወደ ሰማይ አንቅቶ እንዲህ አለ። አምላኬ ሆይ፣ ሴት አገልጋይን ከርስት የምታወጣት ከሆነ በመጽሐፍ የጻፍከኝን እኔን አጥፋ። አቤቱ አይሆንም፣ ይህን ነገር ፈጽሞ አታደርግ። አቤቱ እርሻውን አቃጥለ ፍሬዋን ልትባረክ ትወዳለህን? በስምህ ያመኑትን አይተው ሊያድናቸው የሚችል አምላክ ያላቸው ብለው እንዳይሰናከሉ ዲያብሎስ ከዚህ እሳት በሸሸች ጊዜ ተመክቶ ከሥላሴ ይልቅ እኔ ጸናሁ እንዳይል ቅዱሳንንም አሸነፍኳቸው፣ ከመንጋቸው አንዲቱን በግ ነጠቅኩ፣ መንጎቹንም በተንኩ እንዳይል አቤቱ ለሴት አገልጋይ እናቴ ዲያብሎስን ድል እንነሳው ዘንድ የመንፈስ ቅዱስን ኃይል ስጣት። ይህንን በጸለየ ጊዜ መንፈስ ቅዱስ በእናቱ ላይ ወረደ፣ ዲያብሎስም ከእርሷ ሸሸ። ከዚህ በኋላ የከበረች እናቱ ኢየሉጣ ለመንግሥተ ሰማያት አባት የሆንከኝ ልጄ ሆይ የሚጠብቀንን ገድላችንን እንፈጽም። ይህ የብረት ጋን ወደ ማየው በነግህ ከምንጮች ውሃ እንደምቀዳበት ማድጋ ሆኖ ነውና በውስጤ የተሰወረው ወጥቷልና። ይህንን እርስ በርሳቸው ሲነጋገሩ ወታደሮች ይዘው ወደ ብረት ጋን ወረወሯቸው። በውስጡም አንገት የሚቆለምም አንጀትን የሚቆራርጥ መንኮራኩር አለው። ነገር ግን አንድ እንኳን አልነካቸውም። ጋኑም ማቃጠሉንና መፍላቱን ተወ። ቅዱሳንንም የሚረዳቸው የመላእክት አለቃ ቅዱስ ገብርኤል ተልኳልና የጋኑን ፍላት ማቃጠል አቀዘቀዘ። እንደዚሁ መዓቱን ያቀዘቅዝ፣ ይቅርታውን ለምድር ይላክ። አሜን አሜን። የአምላካችን ስም የተመሰገነ ይሁን።
ከዚህ በመቀጠል ደግሞ የቅዱስ ቂርቆስን ገድል አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መልኩ ያማረ የመዓዛው ሽታ የተወደደ ለመንግስተ ሰማያት የተጠራ የብፁዕና የቅዱስ ቂርቆስ ገድል ማንበብ እንጀምራለን። ለእኛም በመንግስተ ሰማያት ዋጋውን ያድለን ለዘላለሙ አሜን። ከዚህ በኋላ የሚያስቱና የሚጣሉ ሁሎች ጠላቶች አሸነፋቸው። በነፋስ ፊት እንደ አመድ የተዘሩም ደግሞ ሆኑ። ቅዱስ ቂርቆስ ጠላቱንና የጌታውን ጠላት ድል ከነሳ በኋላ ተነስቶ ወደ ፍልስጤም ምድር ተጓዘ። እግዚአብሔርን የማያውቁ ብዙዎች አላውያን ተገናኙት። ሕፃኑ ቅዱስ ቂርቆስ አለ፣ በዳዊት ቃል ተናገረ። አምላኬ ሆይ እንደ እሳት መንኮራኩር አድርጋቸው፣ ከቤታቸው ስደዳቸው፣ ጽድቅ ወደ መስራት መልሳቸው እያለ አሰምቶ ተናገረ። አላውያን ተመለከቱት። ይህ ሕፃን የ2 ዓመት ልጅ ሲሆን ከማን ዘንድ እንዲህ ያለ የጸጋ ሀብት አገኘ? በእግዚአብሔር ስጦታ ላይ ሰለጠነ፣ ጠላትን ድል መንሳት ተሰጠው እያሉ እነሱም ንጽሕናን ይወዳል፣ በአርያም የሚያድር የጽድቅ ፀሐይም ነው፣ በፍኖት የሚመራ የጻድቃን ሞገሳቸው ነው። እግዚአብሔር ኢየሱስ ክርስቶስ ምስክር ነው። እርሱም በሰማይና በምድር ባለው ሰው ነዋሪ ነውና የባሕር አሸዋን ቁጥር የሚያውቅ የዝናብንም ነጠብጣብ የሚቆጥር ነው። የቅዱስ ቂርቆስ የገድሉን ዜና እንመርምር። ወደ ፍልስጤም ምድር ከመጣ በኋላ ጋኔን ያዘው፣ የሚጥለውም ሰው አገኘ። ያም ሰው ከግብፅ አገር ከቴማን አገር ነው። አባቱም ከምስር ሰሜን ክርስቲያናዊ ነው። ያም ሰው በልቡ ሽንገላ የለበትም፣ ከወንድሞቹ ጋር ይኖራል። ለዚያም ሰው የጸጋና የበረከት ሀብት ተሰጠው። ሕፃኑም ያን ድውይና ዲዳ አገኘ። አንድ ሰው ሕፃኑን በሰዎች መካከል አየው፣ በኋላውም ተከተለው፣ ስለ እርሱ ትንቢት ተናገረ። ይህም ሕንጻ በእግዚአብሔር ፊት ታላቅ ይሆናል፣ ዜናውም ከፍ ከፍ ይላል። እንደዚህ እርሱ በሀገሮች ውስጥ ተቀመጠ። ሁሉም ሰው ተአምራቱንና ድንቅ ስራዎቹን፣ የፊቱን መልክ፣ የአፉን መዓዛ ያደንቃል። ከፊቱም ብርሃን የተነሳ ቅዱስ ቂርቆስን ያየው ሁሉ ይደነቃል። የመንፈስ ቅዱስ ዕውቀት በላዩ ላይ አለ። ጌታው የዓለም ሐዋርያ አደረግኩህ አለው። ከአምላካችን ከመድኃኒታችን ኢየሱስ ክርስቶስ ስራዎች ጋር ለመንግሥተ ሰማያት ተዘጋጀ። እግዚአብሔር ለባለሟሎቹ ተስፋ እንዳደረገላቸው የዚህ ዓለም ሥራ አያስብም። ያለማቋረጥ እንደ ሽማግሌዎች በቀንና በሌሊት ይገዛል። በማሰብ የወንጌልን ቃል ያስተምራል። የመስቀሉን ኃይልና ክብር ልታይ ከወደድክ መስቀሉን ተመልከት። ፍጹም ልትሆን ከወደድክም ሂድና ገንዘብን ሁሉ ሽጠህ ለነዳያንና ለምስኪኖች ስጥ። ሰማያዊ ድልብና እናድርገው፣ ና ተከተለኝ። ይህን ቃል በልቦናው ከእግዚአብሔር ዘንድ ያዘው፣ በልቡም አሰበ። ስለ እርሱም ወጣ። ገንዘቡም ለሀገሩ ሰዎች ሁሉ ለችግረኞችና ለምስኪኖች ሰጠ። በመንፈስ ቅዱስ ይዘምራል፣ እግዚአብሔርን ያገለግል ዘንድ ወደደ። ከሀገርም ወጥቶ ብቻውን ተቀመጠ፣ አገለገለም። ያን ጊዜ ሰይጣን ቸርነቱን አይቶ በቅዱስ ቂርቆስ ላይ ቀና፣ በእሳት ድል ይነሳው ዘንድ ወደደ። በዚያም ጊዜ በእግዚአብሔር ፊት ስሙን የሚጠሩ ብዙዎች ሰዎች ነበሩ። ከቅዱስ ቂርቆስና ከእናቱ ጋር ይከታተሉ ቁጥራቸው 11,444 ሰማዕታት ያክላል። ሌሎችንም ቁጥራቸው የሚያውቅ የለም። በእለእስክንድሮስና በዩስጦስ ዘመን ከከሃዲዎች ጣዖት የሚያመልኩ የእግዚአብሔር አገልጋዮች ይፈልጓቸው ነበር። ያም አሳች በመኮንኑ ልብ አደረ። የእግዚአብሔርን ስም የሚያመልኩትን ያስታቸው ዘንድ ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከእርሱ ጋር ያሉ የእግዚአብሔር ሰማዕታትን በፈለጋቸውም ጊዜ በእኒህ ቅዱሳን አገልጋዮችና በክርስቲያን ሁሉ ታላቅ ስደት ሆነ። ቅድስት ኢየሉጣም መኮንኑን ከመፍራት የተነሳ ሸሸች። የኪልቅያ አውራጃ ወደምትሆን ወደ ጢሮስ ሀገር ደርሳ በዚያ ተቀመጠች። በዚያም ወደ መኮንን አገር በደረሰች ጊዜ ጭፍሮች ቅድስት ኢየሉጣን አዩአት። ለመኮንኑም ከልጇ ጋር የቅድስት ኢየሉጣን የመምጣቷን ዜና ነገሩት። መኮንኑም ሃይማኖታቸው ክርስቲያን እንደሆነ እመረምራቸው ዘንድ ወደ እኔ አምጧቸው አለ። ጭፍሮቹም ደግሞ አግኝተው ወሰዷት። ወደ መኮንኑም ደርሳ መኮንኑን መልክሽ ያማረ ሴት ወይ ሀገርሽ የት ነው? እስኪ ለአማልክቶቼ ሰዊ አላት። እኔስ ለርኩሳን አማልክቶችም አልሰዋም ያለ ጌታዬና አምላኬ ኢየሱስ ክርስቶስ በቀር። ዳግመኛ አላት፣ ሀገርሽ የት ነው? ነገድሽስ ስምሽስ ማን ነው? ቅድስት ኢየሉጣም የሕዝቤ ነገድስ የንቅዮስ ሀገር አለቃ ክርስቲያን ይባላል። እኔ አንጌቤናዊት ነኝ፣ ስሜም ደግሞ ኢየሉጣ አለችው። እነሆ እኔ ዛሬ በእጅህ አለው፣ ለርኩሳን አማልክቶችህም አልሰዋም። መኮንኑም እንዳይፈረድብሽ ሰው ያላት፣ ክፉ ሞትንም እንዳትሞቺ እኔስ አልሰዋም አለችው። ይህን ስቃይ ታደርግ ዘንድ ከወደድክ ሰዎችን ወደ ሀገር ላክ፣ የ3 ዓመት ሕፃን ልጄን ይፈልጉና ወደ አንተ ያምጡ ዘንድ እርሱ የምገዛለትን ሁሉ ይነግርሃል። ከእኔ ጋራ ለአምላክህ እግዚአብሔር ተገዛ ካልህም ሰማይና ምድርን የፈጠረ አምላካችንም ታመልከዋለህ። ለእኛም ልብና እውቀትን ጥበብን የሰጠን ነው። ለአምላክህ አጵሎን ተገዥ ስገጅ ካለኝ እንዳንተ እሰግዳለሁ። በዚህ በሰማይና የምድርን ኪዳን እንማማል። መኮንኑም ሕፃኑን እሺ በሚል ገንዘብ ለእግዚአብሔር ተገዛ ካለኝ የልባችሁን ፍቃድ አደርግላችኋለሁ አላት። ቃሌንም ከዋሸሁ እኔም ጸአና ወደምትባል አገር እልካችኋለሁ፣ በውስጧ የሚበሉና ሰውን የሚነጥቁ አሉና። ቅድስት ኢየሉጣም ጌታችን በቅዱስ ወንጌል ያለውን አልሰማህንም አለችው። ስጋችሁን የሚገድሏችሁን አትፍሯቸው፣ ነፍሳችሁን መግደል አይቻላቸውም። ዛሬ ብትቆጣ በጥልና በተንኮል መከራ አጽንተህ ነፍሳችን ከስጋችን ትለያለህ። ነፍሳችን ግን የሚገድላት የለም፣ በእኛ ዘንድ ቃል አይገኝም። የ3 ዓመት ብላቴና ሕፃኑን ፈልገው እንጂ። ያም መኮንን ተመለከታት፣ ልጅሽ ይህ ነው ሌላ የለም አላት። በንቀት ከረሃብ የተነሳ የእናቱን ጡት አጥቶ ያለቅስ ሂጂ እንጂ ፈልገው ካልሽኝም እፈልገው ዘንድ እሺ። እርሷም አቅልላው የስጋ መኮንን ልጄንስ መቃወም አትችልም አለችው። እንዲህ ባለችው ጊዜ ተበሳጭቶ ተቆጣ። ልጅሽ በረሃብ ሳይሞት በጡትሽ ታጠቢው ዘንድ በጀርባሽ አዝለሽ ልጅሽን አምጪ አላት። እኔም አይሻለሁ፣ ነይ ልጅሽ ወደ አለበት እንሂድ። መሰሪት ሆይ ልጅሽ መሰሪ ነው። ተበቃይ ሆይ የሚበቀል ልጅሽ እስኪ ቦታውን አሳየን እንጠረጥረው ዘንድ አንቺንም እንታዘብሽ ዘንድ። መኮንንም ሕፃኑን ይፈልጉ ዘንድ አዘዘ። ለአምላኩም ብዙ ስግደቶችን ሲሰግድ አገኙት። ተናገሩትም፣ ሕፃን እንዴት ነህ? መኮንን ና እንገናኝ፣ እርስ በርሳችን በመስገጃችን በአጵሎን ሰላምታም ሰላም እንባባል ይልሃል። እርሱም ብዙ ክብርን እሰጥሃለሁ፣ ከወደደም ደግሞ የ3 ወር መሄጃ ደግሞ የሚያህል ሰፊ ሀገርንም እሰጠዋለሁ ይልሃል። እናትህም በነገራችን አመነች አሉት። ሕፃኑ ቅዱስ ቂርቆስ ትጠራጠሩኝ ዘንድ መጣችሁብኝን? እናቴስ ያለችውን እኔ አውቃለሁ። ለዚህ በልብ የሚሸነግል እውቀት ለሌለው ኑ እንሂድ፣ እኔም በእርሱ ዘንድ የመንግሥተ ሰማያትን ክብር አለኝ። እንደዚህም ተናገራቸው። ቅዱስ ቂርቆስ ወደ መኮንኑ እንጠራጠራለን እያሉ ወሰዱት። ይህ ሕፃን ነገር ደግሞ አያጣምና የክርስቲያን ወገን ስለሆነ መኮንኑም የፊቱ መልክ እንደሚያምር ሕፃኑን ባየው ጊዜ ደስተኛው ሰላም ይገባሃል አለው። ሕፃኑም ቂርቆስ መኮንን ሆይ ላንተስ ደስታ የለህም፣ ለእኔ ግን ባንተ ዘንድ ደስታ አለኝ። እግዚአብሔር ለጎስቋሎች ደስታ የላቸውም አለ። መኮንኑም በክፉ እንዳትሞት ስምህ ማን ነው ንገረኝ አለው። ቅዱስ ቂርቆስ ነቢይ በመዝሙሩ የኃጥእ ሰው ሞት የከፋ ነው ያለውን አልሰማህንም? እኔም ለእኔስ ክፉ ሞት የለኝም፣ ለአንተ ግን ክፉ ሞት አለ። ስሜንም እነግርሃለሁ፣ ክርስቲያን ነኝ። የጥምቀቴና የክርስትና ስሜም ቂርቆስ ነው። መኮንኑም ይህን ነገር ከሕፃኑ አፍ በሰማ ጊዜ ከላዩ ላይ ዘበተ። ዓለም ያጠመቀህ ማን ነው? ስሙንም ደግሞ ንገረኝ። ሕፃኑንም መኮንን ሆይ ከውሃና ከመንፈስ ቅዱስ ያጠመቀኝን ብነግርህ ታምናለህን? መኮንኑም ሳቀ። ውሃስ ሕዝቡ የሚጠጣው ነው አለው። እኛም መኳንንቱም ደግሞ እንታጠብበታለን። ጥምቀትህና እምነትህ ይህ ነውን? የምትነግረኝ ይህ ከሆነ አንተስ በሁሉ ፊት ሐሰት ተናገርክ። አንተ በውሃ እኔ በእሳት በጉባኤ ፊት እንገናኝ። አንተ ያመጣኸው ውሃ ካቃጠለኝ ክርስቲያን እሆናለሁ። የእኔም እሳት ካቃጠለህ ከትእዛዜ አትውጣ። ሕፃኑም እኔ ከትእዛዝህ አዎን አላልፍም አለው። ከትእዛዙም ማርና ስኳር መስሎኛልና። ሕፃኑም ከመኮንኑ ዘንድ ይህንን ሰምቶ ወደ አምላኩ ለመነ። የጠላቶችን ማሰቃያ አታደርገኝ አለ። ጌታዬና አምላኬ ሆይ በእኔ ላይ ሳቅና ስላቅ እንዳያመጡ ለመንግስትህና ለጌትነትህ አልናቅሁምና እኔ እኒህ ከሃዲዎችን በትእዛዝ አሸንፋቸው ዘንድ እወዳለሁ እንጂ በእኔ ላይ እንዳይዘባበቱ የዚህን ሕፃን አምላኩ የት አለ እያሉ ስምህ በሕዝብ ሁሉ ይመሰገናል። በዓይናቸውም ያዩ ስምህንም ከፍ ከፍ ያደርጋሉ። ለእኔም እውቀትንና እግዚአብሔር መፍራትን ሰጠኝ። ለእናቴም የልብ ጽናትና በጎ እውቀትን ሰጣት። ለመንግስተ ሰማያት ጃንደረባ ትሆን ዘንድ እንደዚህ ሲል የመላእክት አለቃ ብስራታዊው ቅዱስ ገብርኤል የእግዚአብሔር መልአክ ወደ እርሱ መጣ። ቅዱስ ቂርቆስንም ስሙ ጻዕና ወይም ጣና ከሚባል ባህር ከወደ መስቀሉ የአምላክህን ስም እየጠራ ውሃ አምጣ፣ አልፋና ቤጣ ጼቃ እልመክኑን በል። ይህ የሰማይና የምድር አምላክ ስም ነው። ውሃውን በብዙ ሰው መካከል እርጭ። ንጉሱም በሀገሩ ቋንቋ ጸለየ። በጸሎቱ መጨረሻ መኮንኑ ቅዱስ ቂርቆስን ጠራው። የማን ልጅ ነህ አለው። ሕፃኑ መልሶ መኮንኑ አባቴን አታውቀውም አለው። ታውቀው ዘንድ ከወደድክ በሥላሴ ስም አምነህ ተጠመቅ። መልአክ ሶስት ሲሆን በባህሪ አንድ ነው። መኮንኑም መልሶ ወደ ግራር እሳትና ወደ እስር ቤት እወረውርሃለሁ አለው። ወደ እኔ መግባት ካልወደድክ እኔ በብረት ሰንሰለት አስራሃለሁ። ሕፃኑም ይህ ሁሉ አያስፈራኝም አለው። እሳትን አምጣ እንጂ እኔም ደግሞ ውሃን አመጣለሁ። በዚህ ከእኔ ደግሞ ጋር መክፈቱ የሚሆን በላዩ ላይ ደግሞ ውሃን ረጫለሁ። መኮንኑም ተዘባበተበት። እስኪ ስራህንና ብዙ ትእምርህን ደግሞ አሳየን አለው። ከጻና ወይም ደግሞ ጣና ባህር የእግዚአብሔር መልአክ ያመጣለትን ውሃ ደግሞ በላያቸው ላይ ረጨው። በሥላሴ ስም ካመናችሁ የሕይወትና የመድኃኒት ነፍሳችሁ ትሁንላችሁ እያለ በአምላኬ በኢየሱስ ክርስቶስ ስም ካላመናችሁ የእሳት ቃጠሎ ይሁናችሁ። ሕፃኑ ቂርቆስ የአፍ ቃል ሳይፈጸም እርሱ እንደ እሳት ሆነ። ብዙ ሰዎች አለቁ። መኮንኑም ፈራ፣ አንቀጠቀጠውም፣ ምድርም ጠበበችው። ቅዱስ ቂርቆስን መኮንኑም መለሰለት፣ ተነሳ፣ አትፍራ፣ ከዛሬ ጀምሮ አትበድል፣ ልብህም አይደንግጥ አለው። በሰማይና በምድር አምላክ እመን እንጂ። ያም መኮንን እሺ አለ። ወደ ክህደትም እንዳይመለስ ማለ። ኋላ ደግሞ እስከሚበድል ድረስ ደግሞ ጨካኝ ሆነ። ከእርሱ ጋራም ደግሞ የተቀመጡት ወንዶች 21,444 ተነሱ ከስህተት። እኒያን ደግሞ ከሃዲዎች የመለሳቸው በኢየሱስ ክርስቶስ ሰማዕት በቅዱስ ቂርቆስ አምላክም አመኑ። እንደ እርሱ ደግሞ ክፉ ከመስራት ደግሞ ሁላቸው ደግሞ ሕዝበ ክርስቲያን ይመልሰን ለዘላለሙ አሜን። ይቅር ይበለን፣ ይማረን፣ ይዘከረን፣ አሜን። ከዚህ በመቀጠል ደግሞ ለበረከት የቅዱስ ቂርቆስ ኢየሉጣን ተአምር አነባለሁ። የኢየሱስ ክርስቶስ ሰማዕት ብፁዕና የቅዱስ ቂርቆስ ተአምር ይህ ነው። ጸሎትና በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ሕፃን ቂርቆስ ማይ ጻዕዳ ደግሞ በምትባል አገር ውስጥ ሳለ በውስጧ አጋንንትን የምትስብና ከእርሱ ጋር የምትጫወት መሐላን የምትይዝ አንዲት ጠንቋይ ነበረች። ብዙ ዓመታትም ተቀመጠች። በውስጧም ወሰንና መስፈርት የሌላት ታላቅ ወይራ ዛፍ ነበረች። አጋንንትም በውስጧ ይቀመጡ ነበረ። 200 ያክል ነበሩ። ብዙ ሰዎችንም ያስቱ ነበረ። ያችም ሴት ከእነርሱ ጋር ትመስል፣ እነሱም ደግሞ ከመውደዷ የተነሳ ከእነርሱ ጋር አስገቧት። የሀገር ሰዎች እኒያን ደግሞ አጋንንት ያመልኳቸው ነበረ። በቀንና በሌሊት እናንተ አማልክቶች ናችሁ፣ የምናውቀው ሌላ አምላክ የለም እያሉ። እኒያም ደግሞ አጋንንት ወዳጆቻችን ሆይ ይሏቸዋል። እኛ ዜናው ደግሞ ከተሰማ ያለ አንድ ሰው የምንፈራው የለም። በጸዓዳ ማይ ደግሞ አጠገብ የሚቀመጥ እርሱ ያስፈራናል። ዜናውም ደግሞ የታወቀ ነው። አጋንንታን ደግሞ ይገዛቸው ዘንድ ደግሞ ዝናውን ሰማን። ከሁሉ የተናገረውን ይሰማል። ወደ እርሱ ደግሞ የሄደም ሁሉ ይፈራል። ጌጡም ደግሞ እሳት ነው፣ የሚነካውም ደግሞ የለም። ያለ እርሱም ደግሞ የሚያስፈራን ሌላ የለም። ሕዝባችንም እናንተ አጋንንት ሕፃንን የምትፈሩ በማን እጅ ትድናላችሁ? ከእኛስ ደግሞ የምታድኑን ደግሞ መሰላችሁን አሏቸው። እነርሱም ስሙ ደግሞ መስልም የሚባል አለ። እነዚያም ደግሞ ከሆናችሁ በዚች አገር ውስጥ ደግሞ መቀመጥ አይቻላችሁም። እልክሱስ ወደምትባል ደግሞ ወደ ሌላ አገር ደግሞ ሂዱ እንጂ ደግሞ በውስጧ ደግሞ ስማቸው ደግሞ ልዳል ማህልና አብላቅ ወለምልኤል የሚባሉ ሌሎች ሕዝቦች ነበሩ። እነርሱም እነዚያን ሰማዕት አይፈሯቸውም፣ አጋንንትም አሉ። በእነርሱ ዘንድ ጓደኞቻችን አሉ፣ በእነርሱ ዘንድ ስልጣን የለን፣ የእነርሱም ዜና የሚችለው የለምና። እንደዚህ ሲባባሉ ሕፃኑ ቂርቆስ ወደ እነዚያ አገር ሰዎች ደግሞ ከሰማዕታቱ ጋር እንደ እሳት እያንበለበለ መጣ። መልአኩም እንደ ሰማይ ኮከብ ነበረ። ሰገዱለትም። ከግርማውም የተነሳ ፈሩት። አላቸው፣ ውሾች ሆይ ከእነርሱ ጋር የምትመስሏቸው አባቶቻችሁ የት አለ? ከእግዚአብሔር እጅ የሚያድናችሁ እነርሱ ናቸው። በሕልምና በግልጽም ደግሞ ተናገራቸው። የአገራዎቹ ሰዎች አሉ የሚያድኑን መስሎን ነበረ። ከሰደድካቸው እኛ በእውነት በአምላክህ እናምናለን፣ ካልሰደድካቸው ለሁል ጊዜ ሕይወት የለንም። ከእነርሱ ጋር ያለች ሴት ተሰዳለች፣ ከቤታችን ሰዎችና ከዘመዳችን ናትና። እነርሱም አፈራች፣ ማደሪያዎቿም አደረጓት። ይህንን በተናገሩ ጊዜ ሕፃን ቂርቆስ የአምላካችሁን ኃይል እስክታዩ ድረስ ትንሽ ታገሱ፣ ሌላ አምላክ የለም አለ። ይህንን ብሎ ወደ እንጨቷ ሄደ። አጋንንትን ባዩ ጊዜ ደነገጡ፣ እንደ አንበሳም ጮኹ። ሕፃኑም የሚደነግጥ መሰላቸው። ቂርቆስ በዚያች እንጨት ላይ ደግሞ በትምህርተ መስቀል አማተበ። በዚያን ጊዜ ያቺ እንጨት ከስሯ ደግሞ ተነቀለች። ወደ ሕፃን ቂርቆስም ተንከባለለች፣ ሰገደችለትም። እነዚያ አጋንንት እንደ ጢስ ሆኑ፣ ነፋስ ደግሞ እንደሚዘራው ደግሞ እንደ ትቢያም ጠፋ። ሁላቸውም አለቁ። ተአምርን ደግሞ ለመግለጽ ከእነርሱ አንድ ጋኔን ቀረ። ቅዱስ ቂርቆስ ይዞ ደግሞ በጽኑ ሰንሰለት አሰረው። ቅዱስ ቂርቆስ ተናገረው አለው፣ የት ነበራችሁ? በሀገራችሁ የት ነው? ያ ጋኔንም መቀመጫችን ጻና ወይም ጣና ትባላለች አለ። የሚመስልህ አንድ ሕፃን ሰደደን፣ ወደዚህም ቦታ ወጣን። አንዲት ሴትም አገኘን፣ መጠጊያም ደግሞ ሆነችን፣ ወደድናትም፣ እሷም ወደደችን። በዚህ ምክንያት ተቀመጠን። ሕፃኑም ስንት ዓመት በዚህ ተቀመጣችሁ አለው። በዚች ዛፍ 200 ዓመት ተቀመጠን አለው። ዛሬ ግን ደግሞ ከጓደኞቼ ሁሉ ይልቅ ብቻዬን ቀረው፣ ሁላቸውም እንደ ጢስ ሆነዋል። ይህችም ሴት እንደ ገል የወደቀች ሁና በዛፍ አጠገብ አለች። ቅዱስ ቂርቆስ ወደ እሷም ሄደ። ሴቷንም ደግሞ የወደቀች ሁና አያት። በትምህርተ መስቀል በላዋ አማተበ። ያን ጊዜ ተነስታ እርሷም ደግሞ ፊቷን በትምህርተ መስቀል አማተበች። በፍርሃትና በመንቀጥቀጥ ከፊቷ ሰገደች። ጌታዬ ሆይ ማረኝ፣ ይቅር በለኝ እያለች አትበድይም አላት። በአምላኬ በኢየሱስ ክርስቶስ ኃይል የዳንሽ ሆይ ሁኚ። ያን ጊዜ ድና ወደ ቤተሰቦቿ ወደ ዘመዶቿ ገብታ የሆነውን ሁሉ ነገረቻቸው። ኃጢአቶቿንም ሁሉ ታመነች። እግዚአብሔርን ቅዱስ ቂርቆስን የምትወድ ሆነች። ይህንን አይተው የሀገር ሰዎች የተመሰገነ እግዚአብሔርን አመሰገኑ። ቅዱስ ቂርቆስንም አከበሩት። በዚያም ቦታ ቤተ ክርስቲያን ሰሩ። ያችም የወይራ እንጨት በአምላካችን ምሕረትና ደግሞ ይቅርታ በቅዱስ ቂርቆስ ልመና የቤተ ክርስቲያንም አጸድ ሆነች። ጸሎትና በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎታችን ልመናችን እግዚአብሔር እንዲቀበል የአምላክ በጎ ፍቃድ ይሆን ዘንድ ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች የሆናችሁ ሁላችሁም ይህንን ምስል እየተከታተላችሁ ያላችሁት share፣ like በማድረግ ለምእመናን ታደርሱ ዘንድ በክርስቶስ ፍቅር እጠይቃችኋለሁ። ለበረከት ከዚህ በመቀጠል ደግሞ እንደ እግዚአብሔር በጎ ፍቃድ የመልክአ ቂርቆስን አነባለሁ። መልክአ ቂርቆስ። ብርሃናዊ ፀሐይ ብርሃኑን ደግሞ እስኪያጨልም ድረስ መከራን ደግሞ የተቀበልክ ክርስቶስ ሆይ፣ በመስቀል የፈሰሰ ደምህን ቀለም አድርገህ የመንፈሳዊ ቂርቆስ የዜናውን መጽሐፍ የመልኩንም ሰላምታ በልቤ ሰሌዳ ጻፍ። አሜን። ሰላም ለዝክረ ስምከ፣ ሕፃን ቂርቆስ ሆይ ትርጉሙ የጣፈጠ ጣፋጭ አፍራነ አበባ ለተባለ ለስም አጠራር ሰላምታ ይገባል። በሰማያዊ ስልጣን ነግሶ የሚኖር ይህን ስምህን በቦታው ሁሉ አንደበቴ በጠራው ጊዜ ሞት ይደንግጥ፣ ሰይጣንም ይሸሽ። አሜን። ሰላም ለስዕርተ ርእስከ፣ በራስህ ላይ ለበቀሉና ለአደጉ ለራስ ጸጉሮች ሰላምታ ይገባል። ቂርቆስ ሆይ የሁሉ ጌታ የክርስቶስ የበረከቱ ሀብት የቅዱስ መስቀሉ ሞገስ ለዘላለም ካንተ ጋር ይሁን ለዘላለሙ አሜን። ሰላም ለርእስከ፣ መላ ፊትህ በደም እስኪታለል ድረስ ከነቆዳው ለተላጨ ጸጉሩ ሰላምታ ይገባል። ሕፃን ቂርቆስ ሆይ ነፍሴን ከስጋዬ ተለይታ በምትወጣ ጊዜ ከሰማይ ወደ እኔ ስትመጣ የራስህ ዘውድ በራሴ ላይ ትኑር። አሜን። ሰላም ለገጽከ፣ ከፀሐይና ከጨረቃ ብርሃን ሰባት እጅ ለሚያበራ ፊት ሰላምታ ይገባል። ለዘላለም ደስ ብሎ የምትኖር ሕፃን ቂርቆስ ሆይ ኖኅን መርከቡ ከጥፋት ውሃ ደግሞ እንዳዳነችው ጸሎት ከለቅሶና ከዋይታ ታድነኝ። አሜን። ሰላም ለቀራንብቲከ፣ ከላይ በታች ላሉ አራት ሽፋሽፍቶች ሰላም እላለሁ። የክርስቶስን ሕማሙን ሞቱን የተናገርክ ሕፃን ቂርቆስ ሆይ ሁሉ ለቤቱ ተግቶ ያስባልና አቤቱ በከንቱ እንዳትጠፋ ቤተ መቅደስህን ለመጠበቅ ትጋ። ሰላም ለአዕይንቲከ፣ በመማልል ወደ ላይ ደግሞ ተሰቅለው የብረት ችንካሩን ደግሞ ነበልባሉን ደግሞ አይተው ላልደነገጡ ዓይኖች ሰላምታ ይገባል። ሕፃን ቂርቆስ ሆይ ደግሞ ጽድቅንና ደግሞ የበዛ ይቅርታውን ደግሞ እንዲሰጠኝ ደግሞ በፍጹም ልብ የታመንሁበት አምላክን ዘወትር ስለ እኔ ደግሞ ለምንልኝ። ሰላም ለአእዛኒከ፣ ያለ ፍርሃትና ያለ መፍገምገም የሁለት ችንካሮችን ሕመም ደግሞ ለተቀበሉ ጆሮቹ ደግሞ ሰላምታ ይገባል። የድንግል ማርያም ታማኝ የመንፈስ ቅዱስ ወዳጅ ቂርቆስ ሆይ አገልጋይን ከበደል ውድቀት ደግሞ በትንሣኤ ደግሞ እስክነሳ ድረስ ሶስት ሱባኤ ደግሞ ጸልይልኝ። ሰላም ለመላትሒከ፣ ከአላዊ መኮንን እጅ ብዙ ጊዜ ደግሞ መጻሕፍትን ደግሞ ለተቀበሉ ጉንጮች ሰላምታ ይገባል። ቂርቆስ ሆይ ሰይጣንን የሚያሸሽ ሞትንም የሚያስደነግጥ የአብና የወልድ የመንፈስ ቅዱስ ስሞች በግንባሬ ላይ ደግሞ ጻፍልኝ፣ ምልክትንም ደግሞ አድርግልኝ። ሰላም ለአእናፊከ፣ የአመፃ ማህበሮችን እጆቻቸውን ዘርግተው ሰናፍጭና ደግሞ ጨው በውስጣቸው ለጨመሩባቸው አፍንጮች ሰላምታ ይገባል። ሸንጋይ የሥጋ ሹምን ያሸነፍክ ሕፃን ቂርቆስ ሆይ ደግሞ የፈሰሰ ደምህን ደግሞ የተቸነከረ አካልህን አይቶ ደግሞ እግዚአብሔር ገነት ከፈተልህ። ሰላም ለከናፍሪከ እንደ መላእክት ምስጋናን ለሚናገሩ ደስ የተሰኙ ደግሞ ከንፈሮች ሰላምታ ይገባል። የእስጢፋኖስን ወገን ደግሞ የሰማዕቱ ሚናስ ባልንጀራ ቂርቆስ ሆይ ነበልባለ ጸሎትህ እሳት ልመና ደግሞ የኃጢአቴን እሾ ደግሞ ሁልጊዜ ያቃጥልልኝ። አሜን። ሰላም ለአፉከ ጥበብና አንደበትን ከፈጣሪ መንፈስ ቅዱስ ለተቀበለ አፍ ሰላምታ ይገባል። አእላፍ ከሃዲዎች ያሸነፍክ ሶምሶንን ቂርቆስ ሆይ በሕሊናዬ ደግሞ ማሳ ደግሞ በቅሎ ያደገን ስንፍናንና ደግሞ በስልጣንህ ደግሞ በትእዛዝህ ማጭ ደግሞ ይቁረጥ። አሜን። ሰላም ለአስናኒከ በመድኃኒተኛ እጅ ከግንዱ ለተቆረጠ ምላስ ሰላምታ ይገባል። የጋኑ ነጎድጓድ ያላስፈራህ ቂርቆስ ሆይ አብርሃም ይስሐቅ እጁን ደግሞ እንደባረከው አንድነታችንን ደግሞ ዛሬ ባርክልን። ሰላም ለልሳንከ ከአፈር ተፈትኖ ደግሞ እንደ ወጣ የጠራ ብር ከነውር ለነጻ ቃልህ ሰላምታ ይገባል። ጥበበኞች ከአዋቂዎች ይልቅ አዋቂ የሆን ቂርቆስ ሆይ የሰማዕት እስጢፋኖስና ከተወደደ ሚናስ ጋራ በባሕር ደግሞ የታነጸች ደግሞ መቅደስን ደግሞ ጎብኝን። አሜን። ሰላም ለእስትንፋስከ እንደ በረከትና የይቅርታ ነፋስ ደግሞ መዓዛው ለሚያለመልም እስትንፋስ ሰላምታ ይገባል። የምስራች ነጋሪ ቅዱስ ወንጌልን ደግሞ ያስተማርክ ሕፃን ቂርቆስ ሆይ በድንግል ማርያም ልጅ መስቀል ይሰማ በሚል በንጉሥ ዳዊትም ቃል እኔን ባርከኝ። አሜን። ሰላም ለጉርኤከ የሁሉን ልመና ሰምተ ደግሞ የምትረዳ ቂርቆስ ሆይ ለጉሮሮ ሰላምታ ይገባል። ከገዳይ ደግሞ ከግፈኛው ሰው ያድነን ዘንድ ደግሞ የምትጠቅም ጸሎት የሚያይ እርሱ ግን ደግሞ የማይታይ እግዚአብሔር ዘወትር ለምነው። ሰላም ለክሳድከ በእሳታዊ ሰይፍ ደግሞ አንደበት አጎንብሶ ደግሞ ለተቆረጠ አንገት ሰላምታ ይገባል። ሕፃን ቂርቆስ ሆይ ከዝንጉ ደግሞ እስክንድሮስ ከከሃዲዎች ጭፍራዎች ዘንድ በየጊዜው ያገኘህን መከራና ችግር ስንቱን ደግሞ እናገራለሁ። ሰላም ለመትከፍትከ የፈጣሪ ወልደ ማርያምን ቀንበር ደግሞ መስቀልን ለተሸከመ ትከሻ ሰላምታ እላለሁ። ቂርቆስ ሆይ ደግሞ ደም ያለውን የምስራች ነጋሪ መልአክ ገብርኤል ከአንተ ጋር ይቅር ባይ በሆነ አምላክ ፊት ደግሞ ቆሞ ኃጢአቶቼን ደግሞ ያቃልልኝ በደሌንም ደግሞ ያስተሰርልኝ። ሰላም ለዘባንከ ክርስቶስ በ3 ሰዓት እንደተቀበለ ብዙ ግርፋት ለተቀበለ ጀርባ ሰላምታ ይገባል። ቂርቆስ ሆይ የ3 ዓመት ልጅ ስትሆን ጽኑውን ድብደባ እንደምን ቻልከው? የሚበላው እሳትንስ እንደምን አላስፈራህም? ሰላም ለእንግድዓከ መጽሐፍ እንደሚያመሰግነው እንደ እዝራ ልቦና ደግሞ የከበደው ደግሞ ደረትህ ሰላምታ ይገባል። ሕፃን ቂርቆስ ሆይ ከእናትህ ጋር በአንድነት እቶኑን ደግሞ እንደ ጫማ የረገጠው እሳቱንም እንደ ውሃ ያቀዘቀዘው እንዳንተ ያለ ማን ነው? ሰላም ለሕጽንከ የሊቀ ክርስቶስ የሰላሙና የጽድቁ ደግሞ ማህበሮች በላዩ ለተቀመጡበት ጭን ሰላምታ ይገባል። ሕፃን ቂርቆስ ሆይ ቀድሞ ደግሞ የኤፍሬም ልጆች እንደተገለበጡ በትእዛዝ ቃል ደግሞ በየጠዋቱ ደግሞ ይገልበጡ፣ ባላጋራዎችም ደግሞ ይውደቁ። ሰላም ለአእዳዊከ በስቃይና በድካም ሰንሰለት ደግሞ ለቆሰሉና ደግሞ ለደከሙ እጆች ሰላምታ ይገባል። የሰማይ ንጉሥ የክርስቶስ ወታደር ኃያሉ ቂርቆስ ሆይ ስሟ የጣፈጠ የብርክት ማርያም በረከቷና ሰላሟ እንድቀበል ደግሞ እርዳኝ። ሰላም ለመዛርዒከ ከዕለት ለጸኑ ደግሞ ወሮችህም ደግሞ የምስጋናነት ደምን ለተረጨ ክንድ ሰላምታ ይገባል። ቂርቆስ ሆይ ይቅር ብለው ደግሞ ብለህ የሚራራ እግዚአብሔርን ስለ እኔ ደግሞ ማልደው። ሰላም ለእመትከ የእግዚአብሔር ፍቅር ለያዙና ለዳሰሱ ክንድህ መዳፍ ደግሞ ሰላምታ ይገባል። ጥበብና እውቀትን የተመላ አስተዋይ ንጹሕ ቂርቆስ ሆይ አቤቱ የአንደበቴን ነገር ፈጥነህ አሳርግ፣ የአፌንም ምስጋና አሳስብ። ሰላም ለአጽብዒከ 10ሩ ጣቶች ከጥፍሮቻቸው ጋር ሰላም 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 እለዋለሁ። ዋናተኛ ቂርቆስ ሆይ ጤግሮስ ልቅሶና ደግሞ ግዮን ሐዘን እነሆ ደግሞ በዚያን ዘመን ሕሊናዬን ደግሞ አስጥመዋታልና ፍጹም ጸጥታ ደግሞ ወዳለበት አሻግረኝ።
ሰላም እብል ለገቦከ ለቀኝ ጎንህ ዳግመኛም ለግራ ጎንህ ሰላም እላለሁ። በአካል ሕፃን በጥበብ ብዛት ግን አረጋዊ የሆንክ ቂርቆስ ሆይ፣ ቀድሞ ዕብራዊው ሙሴ ግብፃዊውን ሰው ደግሞ እንደ ገደለው ጠላቴ ሰይጣንን ፈጥነህ ደግሞ አጥፋው። ሰላም ለከርስከ የመከራ የስቃይ እንጀራን ደግሞ እራት ላደረጉ ሆድህና ልብህ ሰላምታ ይገባል። ቂርቆስ ሆይ፣ የአፌን ቃል የተወደደ አድርግልኝ። የለመንኩህንም ብዙውን ነገር ደግሞ ለአምላክህ አሳስበው፣ ዘወትርም ንገረው። ሰላም ለኩልያቲከ ከበቀልና ከቂም ለራቁ ኩላሊትህና ሕሊና ሰላምታ ይገባል። ታምረኛው ቂርቆስ ሆይ፣ መልካም እንደተባለ እንደ ሙሴ ፈርዖን ኃጢአቴን በሚያሰጥም የስርየት ባህር ደግሞ ወርውረው አስጥመው። አሜን። ሰላም ለአማውቲከ በሰማይ ሆድህ ደግሞ መካከል ላሉ አንጀትህና ሆድ ዕቃ ሰላምታ ይገባል። ጨለማ ክህደትን የምታስወግዳት ፀሐይ ቂርቆስ ሆይ፣ የእናትን ቀጸላ በራሴ ላይ ደግሞ አዙር፣ አክሊሎንም ስጠኝ። ሰላም ለህንብርትከ በአንጀትና በልብህ መካከል ያለች እንብርትህም ሰላም እላለሁ። ሕፃን ቂርቆስ ሆይ፣ ለሟቿ ደግሞ በግህ ደግሞ ከዚች ዘመን መከራ ደግሞ ከበዛ የአሳች የሰይጣንን ስራውን ደግሞ ጠብቀን። አሜን። ሰላም ለሐቄከ ዝናር ደግሞ ሃይማኖትን ታጥቆ ደግሞ የገዢ እስክንድሮስን ወሮች ደግሞ ለቀጠቀጠ ወገብ ሰላምታ ይገባል። ለቲቶ መምህር ለጳውሎስ ወገን የሆንክ ባለሽቱ ልሳን ቂርቆስ ሆይ፣ ለንጉሥ ሰራዊቱን ደግሞ ለእረኛም ደግሞ መንጋውን ይጠብቅ ዘንድ አምላክን ማልደው ይቅርታውንም ደግሞ ለምን። አሜን። ሰላም ላቆያጺከ በጥበበኛ አንጥረኛ እጅ ለተሰራ ለአጵሎን ላልተገዙ ጭኖችህና ጉልበቶች ሰላምታዬ አቀርባለሁ። ቂርቆስ ሆይ፣ ክፋቷ የማያልቅ የመሬታዊ ስጋዬ ደግሞ በደሏን ደግሞ ፈጽሞ ይቅር ይል ዘንድ ስለ ድንግል ማርያም ክርስቶስን ማልደው። ሰላም ለአጋሪከ የቀያፋ ባልንጀራ በሆነ በእስክንድሮስ ደግሞ አደባባይ መታሰርን ለተቀበሉ እግሮች ሰላምታ ይገባል። የመንፈስ ቅዱስ ልጅ የሳውልና የኬፍ ወንድም ደግሞ ቂርቆስ ሆይ፣ ማህበሮችን ከአንተ ጋር ስለገደላቸውና ትዕግስታቸው አልፋ በተባለ በክርስቶስ ፊት ተስፋን ደግሞ አገኙ። ሰላም ለአጽብኢከ የስቃይ አጸድን የመከራን ቦታን ደግሞ ለረገጡ ጣቶችና ጭፍሮችም ፈጥኜ ሰላምታ አቀርባለሁ። ብርሃንን የተጎናጸፍክ ሙሽራው ቂርቆስ ሆይ ደግሞ በምድርና በሰማይ እኔ ደግሞ ሳለሁህ ልጄ ሆይ ደግሞ ሰላምን ደግሞ ሐዘንን ታበዛለህ በለኝ። ሰላም ለቆምከ ቅላቱ ደግሞ እንደ ሮማን ቅላት ለሆነ በምድር ደግሞ ለሚያቃልላ በሰማይ ደግሞ ለሚያበራ ቁመና ደግሞ ሰላምታ ይገባል። ሕፃን ቂርቆስ ሆይ፣ እንደ ወደድከኝ ደግሞ እረዳበት፣ እንደ ልቤም ደግሞ በሚሻው ልክ የሦስቱን አካላት ወይ ሥላሴን በረከት በንግግር ስጠኝ። ሰላም ለመልክዕከ በዮርዳኖስ ውሃ ደግሞ ለተጠመቀ የሰላምና የእርቅ ቅባት ሜሮንን ደግሞ ለተቀባ መልክ ሰላምታ አቀርባለሁ። ቂርቆስ ሆይ ደግሞ ሰለስቱ ደቂቅ ደግሞ እሳቱን ደግሞ እንዳቀዘቀዙ በነጎድጓድ ጸሎትህና በመብረቅ ልመና ደግሞ የሚቀጣጠል የእሳቱን እቶን ነበልባል ደግሞ አቀዘቀዝክ። ሰላም ለአጽአተ ነፍስከ ከሃዲ መኮንን ስጋህን በገደል ደግሞ በገደለ ጊዜ ሊገድላት ደግሞ ላልቻለ ነፍስህ መውጣት ደግሞ ሰላምታ ይገባል። ቂርቆስ ሆይ፣ የለንኩህን ደግሞ ልመና ሰምተህ ከሁሉ ይልቅ ደግሞ ሲኦልን ደግሞ እፈራለሁና በወንጌል እኖር ዘንድ ደግሞ በጽድቅህ ጽድቅን ደግሞ አድለኝ። ሰላም ለበደነ ስጋከ ለአምላክ ሕግ በቀና ደግሞ በኤልያስ ሰረገላ ተሰውሮ ላለ ስጋ ሰላምታ ይገባል። ለኃጢአተኛ የምትማልል የአስተማሪዎች ደግሞ አስተማሪ ቂርቆስ ሆይ፣ በመስቀል ላይ ደግሞ በተሰዋ ራስህ በሰዋ አምላክ ዘንድ ደግሞ መተላለፌን አስተሰርይልኝ፣ በደሌንም በየሰባቱ ሰባት ጊዜ ደግሞ አስቀይርልኝ። ሰላም ለሕማምከ እንደ ርኅሩህ ክርስቶስ መገፋት ልብህን ለሚያስለቅስ መከራህን የበዛ መገፋትህ ሰላምታ ይገባል።
የደስታዬ ክረምት ቂርቆስ ሆይ የልቅሶንና የዋይታን ሰው ደግሞ በመሆን በእኔ ላይ ደግሞ ለ3 ወራት ያህል የደስታ በረከትንና ደግሞ የንጹህ ዝናብ ደግሞ ነጠብጣብ ያንጠብጥብልኝ። ሰላም ለነቅዐ ደምከ የመከራውን ዜና ደግሞ በሚያስደነግጥ በመስቀሉ በግ በክርስቶስ ደም ለተረጨ ለደምህ ምንጭ ሰላምታ ይገባል። የሰማዕታት ወንድም የሐዋርያት ልጃቸው ቂርቆስ ሆይ መታሰቢያ ለሚያደርጉ የመንፈስ ቅዱስ ስጦታ ስጣቸው። ከአምላክ ዘንድ ደግሞ የጽድቅን ዋጋ ደግሞ አዘጋጅላቸው። ሰላም ለህላዌከ እሳታውያን በሚሆኑ ሰባቱ ነገድ መካከል ለሆነ አኗኗር ሰላምታ ይገባል። ቂርቆስ ሆይ ቤት ደግሞ በታነጸበት በአንተም አጸደ በሚገደል ቸነፈር ለዘላለሙ እንዳይመጣ በአብና በወልድ መንበር ፊት ደግሞ አማልድ። በሰላመ መንፈስ ቅዱስ ሰላም እንላለን። ላማረ ቁመናህና መንፈስ ቅዱስ ሰላምታ ሰላም እልሻለሁ። መዓዛው የሚስብ ገነት ኢየሉጣ ሆይ ዝናብ ደግሞ ከደመና እንደሚፈስ የጡትሽ ወተት ዛሬ በአፌ ውስጥ ደግሞ ይፍሰስ። ለ43 መልኮችሽ ለአራቱም ደግሞ ባህሪያዎችሽ ሰላምታ ይገባል። የቂርቆስ እናት የከበርሽ ኢየሉጣ ሆይ በከንቱ እንዳልጠፋ ምሕረቱ የበዛ የጽድቅ አምላክ እግዚአብሔርን ስለ እኔ ለምኝልን። ይህ የማህሌት ቃል ይህን ድርሳን በእጁ የጻፈውን በአንደበቱ ያነበበው ቃላቶቹንም በእዘነ ሥጋ በእዘነ ልቦና የሰማውን የሕፃኑን ቂርቆስ የከበረ ጣቶች በብርሃን ክርስቶስ ስልጣን ይባርኩት። አሜን። እነሆ ከገድሉ አውጥቼ የቂርቆስን የእናቱን የኢየሉጣን መልክ አጻፍኩ። የሁሉ እመቤት ማርያም ሆይ ባርኪልኝ። በምድር የባረክሽው በሰማይ የተባረከ ነውና የቀደስሽውም ለዘላለም ይኖራልና። መባረክትና ነጎድጓድን የምትይዝ ሆይ እሳቱን ስላቀዘቀዘ ስለ ሕፃኑ ኪዳኔ ከቸነፈር ታደገን። ይህች አጸድ ከወራሪ ደግሞ ቸነፈር ታድነን ዘንድ በምስክርነት ደሙ ደግሞ ተማጽነናል። ፊተኛውና ኋለኛው አልፋና ኦሜጋ ሆይ ቂርቆስን በጠራነው ጊዜ በደለኛውን አውሬ አሸንፈው ዘንድ በምስክርነት ደሙ ደግሞ ተማጽነናል። ቤት ከተሰራበት ቸነፈር አይምጣ ብለህ ቃል ገብተህለታልና ከቸነፈር ፍላጻ እንድን ዘንድ አቤቱ ደግፈን። ሕፃንና እናቱ ሁለቱንም ገድላቸውን ፈጸሙ። የጋኑ ድምፅ እንደ ክረምት ነጎድጓድ ነበረ። የከበሩ ሰማዕት ግን ሞትን ደሞ አልፈሩትም። የኢየሉጣ ልጅ ብፁዕ ቂርቆስ ወደ እቶኑ ለመግባት አልፈራም። ጌታም ቤትህን በጽኑ እምነት ከሚሰራ ሰው ቸነፈርን አስወግዳለሁ ብሎ የምሕረት ቃል ኪዳን ሰጠው። አካለ መጠን ያልደረሰ ቂርቆስ ሆይ ከጓደኛ ከሚናስ ጋር ሰላም እንልሃለን። የዮናስ ቅል በሌሊት በቅላ የዋአይ ደግሞ ፀሐይ ግለት ደግሞ እንደጋረደችው በደመና ረድኤት ዘወትር ጋርደን። የቅዱስ ቂርቆስ ኢየሉጣ አምላክ ሆይ እኔንና ይህንን ቃል የሚሰሙትን ሁሉ ከጥፋት ዘመን ከክፉ ቀን ጠብቀን አድነንም ሰውረን። አሜን። የከሃዲዎች ቁጣ ወደ እቶን ለመግባት ያላስፈራ መልካምና ደም ግባት ያማረ ሕፃን ቂርቆስ ሆይ ሰላም ላንተ ይሁን። ተአምርህ የከንፈሮች ቃል የነገርህም መብዛት የማይፈጸመው የባሕር አሸዋና ከሳር ይልቅ ደግሞ የበዛ ሰላም ላንተ ይሁን። ስርህን ደግሞ ከሚያስደንቁ ድረስ ደግሞ በእስክንድሮስ አደባባይ ጫማውን በሬ ያደረክ ከአንገቱም ደግሞ ፍየልን ያወጣ ሆይ ደግሞ ሰላም ላንተ ይሁን። ስምህ ያማረ ቂርቆስ ሆይ ውሃ ቀለም ውሃ ቢጻፍ እንኳ ዓለም የማይቻለውን ታምርህን ሰላም ላንተ ይሁን። ቂርቆስ ሆይ ጥቂት እጅ መንሻ ስላቀረብኩልህ ፈንታ በደስታ አደባባይ እቆም ዘንድ የመጋደልህን ዋጋ አብዝተህ ስጠኝ። ቅዱስ ቂርቆስ ሆይ ሰላም ላንተ ይሁን። በቆምክበት ጊዜ በየሰዓቱ በወልድና በእናቱ ፊት የዚህ ምልጃዬ መልእክተኛ ነህ በለኝ። ተከዜን ደግሞ የምትተካከል የሰላማችን ወንዝ ቂርቆስ ሆይ የሕዝባችንን ልብ ማጣትና ታስወግድ ዘንድ በየጊዜው ለመባረክና ለማረጋጋት ና ና። አሜን።
የቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም እየተከታተላችሁ ያላችሁ ሁላችሁም ይህንን ድምፅ የምትሰሙ share፣ like ማድረጋችሁን አትርሱ። ከዚህ በመቀጠል ደግሞ የእናታችን የቅድስት ኢየሉጣንን መልክ አነባለሁ። እግዚአብሔር ለእኔ ማንበብ ጸጋ ስልጣን ይስጠኝ፣ አሜን። ቅዱሳን የሆኑ የእግዚአብሔርን ምስጋና ስለ ኢየሱስ ክርስቶስ አስቀድማለሁ። ዳግመኛም አዲስ የሚሆን የኢየሉጣን ዜና አስከትላለሁ። ስጋና ነፍስን ደግሞ የሚያሰጥም የውዳሴዋ ፍቅር በላዬ ደግሞ ፈሷልና። ሰላም ለዝክረ ስምኪ፣ ለሰው ሁሉ አፍ እንደ ማር ላጣፈጠ የስምሽ መታሰቢያ ሰላምታ ይገባል። እናታችን ኢየሉጣ ሆይ ያላንቺ እናት የላቸውምና የዚችን ገዳም ልጆች ደግሞ ከድንግል ማርያም ጋራ በየቀኑ ደግሞ ጎብኝን። ለራስሽ ጸጉርሽና ለሚያበራ የብርሃን አክሊልና ለተቀናጀ የራስሽ ሰላምታ ይገባል። ኢየሉጣ ሆይ ሀብትሽ የምድርን ድሆች ባለጠጋ አደረገ። የረድኤትሽ አውሎ ከሀብቱ ቃል ተነሳ በረታ፣ ችግረኞችንም ደግሞ እንዳይ ቃል ገባ። ሰላም ለገጽኪ፣ እንደ መስፍን ሙሴ ፊት ደግሞ ብርሃንን ለሚከበው ፊትሽ ሰላምታ ይገባል። ማኅፀንሽ የተባረከ ኢየሉጣ ሆይ ወይን ውዳሴሽን ደግሞ በምንጠጣው ጊዜ ሐዘን ከልባችን ደግሞ ይወገድ። ሰላም ለቀራንብትኪ፣ ለቅንድቦችሽ የመኮንንና የወታደሮቹን ማስፈራራት ደግሞ ለአዩም ዓይኖች ሰላምታ ይገባል። የከበሩ ሴቶች ርብቃና ሳራ አንዳች ወደ ምስክርነት አደባባይ አልሄዱም፣ የብርሃን ዘውድ ደግሞ አልተቀናጁም። ሰላም ለአእዛኒኪ፣ የጠላት ምክር ላልሰሙ ደግሞ ጆሮችሽ፣ በመኮንንም እጅ ደግሞ በጥፊ ለተመቱ ጉንጮችሽ ሰላምታ ይገባል። ኢየሉጣ ሆይ ሰማያዊ ሙሽራ ወደ አዳራሽ በገባ ጊዜ ከአምስቱ ደናግል ጋር በውጭ እንዳልቆም ደግሞ ከዘይትሽ ደግሞ ስጭኝ። ሰላም ለአእናፊኪ፣ ሽቱ ላሸተቱ አፍንጮችሽ፣ ሞገስም ደግሞ ከእነርሱ ደግሞ ለፈሰሱ ከንፈሮች ሰላምታ ይገባል። ኢየሉጣ ሆይ ደግሞ ዳዊት ልጅሽ ቂርቆስ ንጉሥ ደምግባትሽን ወዷልና ሐሰተኛ የልብ ጥርጥር ወገንሽን ደግሞ እርሻ ብሎ ተናገረ ወይም ተናገረሽ። ሰላም ለአፉኪ፣ ለመድኃኒታችን ለተገዛ አንደበትሽ ንጽሕታቸውም ደግሞ ለሚያምር ጥርሶችሽ ሰላምታ ይገባል። ኢየሉጣ ሆይ እንደ ተጋዳይ አርሳኒ ዝም አላልሁም፣ እንደ ጳውሎስም የገዥ የአብን ሕግ አልተናገርኩምና መጋደልሽ የልቦናን ተስፋ ይሁነኝ፣ አሜን። ሰላም ለልሳንኪ፣ ለምላስሽና ለሚሰማው ስማ ጣፋጭ ለሆነ ቃልሽ ሰላምታ ይገባል። በሚያስፈራ የፍርድ ቀን ጻድቃን በገድል ሰማዕታት በደም ተስፋ ሲያደርጉ ደግሞ ኢየሉጣ ሆይ እኔም ፍጹም በሆነ ቃል ኪዳንሽ ተስፋ አደርጋለሁ። ሰላም ለእስትንፋስኪ፣ ለትንፋሽሽ ጣፋጭና መራራ ለሚለይ ደግሞ ድንቅ ጉሮሮሽም ሰላምታ ይገባል። ኢየሉጣ ሆይ ወደ ሰማያዊ ሀገር ምሪ ደግሞ የጸጋና የክብርሽ ብርሃን ደግሞ ካልመራኝ እንደ ሙሽራ አብርሃም ምግባር ደግሞ የለኝም። ሰላም ለክሳድኪ፣ ሰይፍ ማርዳ ላሰረው አንገትሽ፣ በአንገትሽ ደም ለተነከረ ትከሻሽም ሰላምታ ይገባል። ኢየሉጣ ሆይ ጽድቅሽ በሁሉ ዘንድ ደግሞ ታወቀ። በ8ኛው ሺህ ዘመን ቸር አልቋልና መሳለቂያ እንዳልሆን ከጠላቶቼ ደግሞ ታደጊኝ። ሰላም ለዘባንኪ፣ ለጀርባሽ የእውቀትና ደግሞ የጥበብ ማረፊያ ለሆነ መዝገብ ደረትሽ ሰላምታ ይገባል። ኢየሉጣ ሆይ ሕዝብ ልጆችሽን ደግሞ መመዝገብ ትወጃለሽ። በቀረበ ዘመንም ቤትን ደግሞ መተው የለብሽምና በርግብ ደግሞ እንመስልሻለን። ሰላም ለሕፅንኪ የሕፃን ደግሞ ቂርቆስ መቀመጫ ለሆነ እቅፍሽ ለታሰሩ እጆችሽም ደግሞ ሰላምታ ይገባል። ሰላምሽን ለጠራ ችግረኛ ደግሞ ኢየሉጣ መጽናኛ ደግሞ ኢየሉጣ መጠጊያ ኢየሉጣ ምግብና ልብስ ነሽና። ሰላም ለመዘራእኪ በርኅራሄና በይቅርታ ቃል ለወሮችሽና ለክንድሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ ወንጌል ጽድቅሽን እያሳሰበሽ ደግሞ በስቃይና በገድል ዘመን ብዙዎችን ወለድኩ፣ ነገር ግን ደግሞ እንደ ኢየሉጣ ያለች አልወለድኩም ትላለች። ሰላም ለእመታቲኪ በምልጃና በጸሎት ጊዜ ደግሞ ለተዘረጉ ደግሞ ክንድሽና መዳፍሽ ሰላምታ ይገባል። ኢየሉጣ ሆይ ደግሞ የሚያስፈራ እሳትን መፍራትሽ ደግሞ አይደንቅም። ጴጥሮስ እንኳ ደግሞ የአንዲት ሴት ቃል በሰማ ጊዜ ደግሞ እሳት ሳያይ ደግሞ ፍርሃት ያዘው። ሰላም ለአጽብኢኪ ለአስሩ ጣቶችሽና በእነርሱ ላይ ደግሞ ላሉ ጥፍሮች ሰላም እላለሁ። የእግዚአብሔር ማደሪያ የተመረጥሽ ደግሞ ኢየሉጣ ሆይ ደግሞ የጠላቶችሽ ሁከት ውሃ ፍቅር ቤትሽን ደግሞ ማጥፋት አይችልም። ሰላም ለአጣብኢኪ እንደ ሁለት የጥንቸል ደግሞ ግልገሎች ደግሞ ለሆኑ ጡቶችሽ በሚያበራ ደግሞ የወርቅ ሐመልማል ላጌጡ ጎኖች ሰላምታ ይገባል። ኢየሉጣ ሆይ የወንጌል ልጆች ደግሞ ኢየሉጣና ኃያል ቂርቆስ ከእኛ ጋር ሳሉ እኛን ደግሞ ማሸነፍ የሚችል የለም ይላሉ። ሰላም ለከርስኪ ለሆድሽና እንደ ውሃ ሙሴ ደግሞ ልብ ለሚራራ ልብስ ሰላምታ ይገባል። እናታችን ኢየሉጣ ሆይ በመከራና በለቅሶ ዘመን ደግሞ ኖህ እርግብን ደግሞ እንደ ውሃ እንደ ላካት አስተማሪ ልጅሽ ወደ እኛ ደግሞ ላኪ። ሰላም ለአማውቲኪ መከራ የመቀበልን ዜና ደግሞ ለሰማ ደግሞ ኩላሊትሽና የኃጥአን ሀሳብ ደግሞ ላሸነፈ ሕሊናሽ ሰላምታ ይገባል። ሰላም ለህንብርትኪ በሐዘን ደግሞ የምትራጅ ኢየሉጣ ሆይ ደግሞ ከሚራዳን ልጅሽ ጋራ በሞቴ ሰዓት ነይልኝ፣ ያን ጊዜ ደግሞ ዓይኔ አንቺን ያያልና። ሰላም ለህንብርትኪ በሐዘን ለተቆረጠ ደግሞ አንጀትሽ ከውጫዊ አካል ይልቅ ለከበረው ሆድሽ ደግሞ ሰላምታ ይገባል። ወደ ሰማያዊት ደግሞ ሀገር ደግሞ የገባሽ ኢየሉጣ ሆይ ያከበረሽ ደግሞ ያከብራልና ያዋረደሽም ይዋረዳል። ሰላም ለሐቄኪ የብር ቶፋ ደግሞ በራሱ ላይ ደግሞ ላለ አንበርትሽ ሰላምታ ይገባል። የተባረከ ማኅፀንሽ ደግሞ ሰላም ይሁን። ደግሞ በአንድነታቸው ደግሞ ውስጥ ደግሞ ክርክር እንዳይሆን ደግሞ በየቀኑ ይቅር ባይ ወደ ሆነ ልጅ ደግሞ ለምኝልን። ሰላም ለአብራኪኪ ንጽሕና ለታጠቀ ወገብሽ እንደ ምሰሶ ለጸኑ ጭኖችሽም ሰላምታ ይገባል። ኢየሉጣ ሆይ ከፍ ያልሽ ነሽና ኢየሉጣ ሆይ እንደ ደመና ነሽ። ሐና በልጇ ተስፋ እንዳደረገች በወለደችው ልጅሽ ደግሞ ልዕልና ተስፋ ልታደርጊ ይገባሻል። ሰላም ለሰኮናኪ ለጉልበቶችሽና ደግሞ ቅንዓትና ደግሞ አስፈሪነት በተመላ ከሃዲ መኮንን ፊት ደግሞ ለቆሙ እግሮችሽ ሰላምታ ይገባል። አርሴማ ድካሟን በኃይል ላወጧ የሚጣላትን ንጉሥ እንዳቸነፈችው ኢየሉጣ ሆይ አንቺም ደግሞ ሰይጣንን አሸነፍሽው። ሰላም ለቆምኪ ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ደግሞ ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ሆይ ደግሞ ጸጋሽ ደግሞ ከፍጥረታት ሁሉ ይልቅ ደግሞ በበዛ ጊዜ ደግሞ ሴቶች በራሳችን ላይ ደግሞ ትቀመጥ አሉ። ወንጌላዊት አዳራሽ ውስጥ ደግሞ ለተመላለሱ ለተረከዝሽና ውስጥ እግርሽ ሰላምታ ይገባል። የሰማዕታት እናታቸው ኢየሉጣ ደግሞ ጸጋሽ ከፍጥረት ሁሉ ይልቅ በበዛ ጊዜ ሴቶች በራሳችን ላይ ደግሞ ትቀመጣሉ። ዘንባባ ለሚመስል ደግሞ ቁመናሽ ደግሞ ለመልኮችሽም ሁሉ ጥቂት ሳንለይ ደግሞ ሰላምታ ይገባል። ኢየሉጣ ሆይ ደግሞ መስዋዕት ደግሞ ትሆኚ ዘንድ ወደድሽ። ደግሞ የዮፍታሔ ልጅ ግን ደግሞ ብፅዓትን ደግሞ ልትፈጽም ያለ ፈቃዷ ደግሞ ተሰዋች፣ ሞትን ደግሞ ተቀበለች። ሰላም ለጸአተ ነፍስኪ ከከሃዲ መኮንን ሰይፍ ደግሞ ለነፍስሽ ደግሞ ምድራዊ የስጋ ደግሞ አንቀጽ ደግሞ መውጣት ደግሞ ሰላምታ ይገባል። ብቸኛዋ ኤልያስ ደግሞ ወደ ገነት ደግሞ ሳያርግ ደግሞ ለኤልያስ በእጥፍ ደግሞ እንደ ሰው ኢየሉጣ ሆይ ደግሞ ጸጋሽን በላያችን ላይ ደግሞ ትፍሰስ አፍስሺ።
የእምነት ሙዳይ ደግሞ እናታችን ኢየሉጣ ወደው እንደ ሽቱ ለሚማረክ ደግሞ በድነ ስጋ ሰላምታ ይገባል። እንደ ተመረጠ ልጅሽ ሰረገላም ቢሆን እንደ እኔም ደግሞ የተቆፈረ መቃብር ቢኖር ደግሞ እኔ በደለኛ የስጋሽን ደግሞ ስፍራ አላወቅኩትም። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ይህንን ምስጋና ለመናገር አነቃቅተውኛልና አቤቱ የተመረጠች ኢየሉጣ ጋራ ዋጋዬን ልካፈል ለሚያገለግል ዋጋ ይገባዋልና። እናቴ ኢየሉጣ ሆይ ሰላም ላንቺ ይሁን። ኢየሉጣ ወዳጄ ኢየሉጣ አረጋጌ የወለድሽው ደግሞ ሕፃን ደግሞ አባት ሆነሽ ደግሞ የሃይማኖትን ሕግ ደግሞ አስተምረሽ ሰላም ላንቺ ይሁን። ኢየሉጣ ሆይ ደግሞ ሰላም ላንቺ እያልን የደከመች ማርታ ያልደከመች ማርያም ልጆቿንም ደግሞ ለሰማዕት የሰጠች ሶፊያ ከአንቺ ጋራ ደግሞ አይተካከሉም። እናታችን ኢየሉጣ ደግሞ ሰላም ላንቺ ይሁኑ። የሰማይ ደግሞ መላእክት ከታናሽነትሽ ጀምሮ የተባረክሽ ነሽ፣ ልጅሽም ደግሞ የተባረከ ነው ይሉሻል። ኢየሉጣ ሆይ ደግሞ ኃጢአተኛ ደግሞ አገልጋይሽን ለመርዳት ድረሽ። ሰላም ኢየሉጣ ኢየሉጣ ሆይ ደግሞ ትጊ፣ ጠላቴ ደግሞ ጥርሶቹን ደግሞ ሲያፏጭ ከእኔ አትራቂ። ከልጅሽ ጋራ ደግሞ በብዙ ዘለፋ በአደባባይ ቆምሽ። ኤልሳቤጥ ግን ደግሞ ልጇን ደግሞ እቅፍ በዚህ ደግሞ በረሃ ተሸሸገች። ኢየሉጣ ሆይ ሰላም ላንቺ ይሁን። ደግሞ ፍርድን በማሰብ ሰላምን ትፈራለህ፣ ታዝናለህ። ከአምላክህ ኪዳን ደግሞ የተቀበልሁትን ደግሞ አንተን አማልድ ዘንድ አይደለምን በይኝ። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ማህበራችን ያጽናልን፣ ሀገራችንን ሰላሙን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክ ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል share፣ like በማድረግ ለምእመናን ታደርሱ ዘንድ በክርስቶስ ስም ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሚያዝያ 15 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። ሚያዝያ 15 በዚች ቀን ደግሞ የሀገረ ሜራ ደግሞ ኤጲስቆጶስ በሆነ በኒቆላውስ ስም ደግሞ ለያዕቆባውያን ወገን በግብፅ አገር ያለች ቤተ ክርስቲያን የከበረችበት መታሰቢያ ሆነ። ይህም ደግሞ ኒቆላዎስ ደግሞ ስለ ከሃዲው ደግሞ አርዮስ በኒቅያ ከተማ ደግሞ ከተሰበሰቡት ከ318 ሃይማኖታቸው ከቀናች ደግሞ ኤጲስቆጶሳት አንዱ ነው። ይህች በእስክንድሪያ ምስራቅ ደግሞ ያለች ቤተ ክርስቲያን ደግሞ በአባ ሲኖዳ ገድል የታወቀች ናትና ይህም ቅዱስ በተጋድሎ ደግሞ እጅግ ከፍ ከፍ አለ። በዲዮቅልጥያኖስም መኳንንት ፊት ደግሞ እምነቱን ደግሞ በመግለጥና ደግሞ በመታመን ደግሞ ብዙ መከራና ስቃይ ደረሰበት። ከ318 የከበሩ ሊቃውንት ጋራ በአንድነት ለመሰብሰብ እስኪደርስ ደግሞ እግዚአብሔርን ጠብቆ አተረፈው። የዚህም ደግሞ አባት ተአምራቶቹ የበዛና ደግሞ በአራቱ ማዕዘን የተገለጡ ናቸው ነው። በሰላም በፍቅርም ደግሞ አረፈ። በረከቱ ከኔና ከኛ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ከ72ቱ አርድእት የአንዱ ሐዋርያ ቅዱስ አጋቦስ ደግሞ መታሰቢያው ነው። እርሱም ደግሞ በሐዋርያት ሥራ ደግሞ መጽሐፍ ይታወሳል። ደግሞ በሐዋርያው ደግሞ በቅዱስ ጳውሎስ ትንቢት እንደተነገረ፣ ሁለተኛም ደግሞ በቀላውዲዮስ ደግሞ ቄሳር ዘመን ደግሞ ታላቅ ረሃብ ደግሞ እንደሚመጣ ተናግሮ ደግሞ ትንቢቱም ደግሞ ተፈጽሞ ረሃብ ቸነፈር ደግሞ ወጥቶ ብዙዎች ደግሞ ሕዝቦችን ደግሞ አጠፋቸው። እነሆ ከገድሉ ደግሞ የቀረውን የካቲት 4 ቀን ደግሞ ጽፈናል። ደግሞ ጸሎቱ የምትገኝ በረከት ደግሞ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ደግሞ የመጥምቁ ቅዱስ ዮሐንስ ነፍሱ ከተቆረጠች ራሱ ጋር ደግሞ በአየር ውስጥ ደግሞ እየዞረች 15 ዓመት ደግሞ ካስተማረች በኋላ ተለይታ ደግሞ የወጣችበት ሆነ። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። በዚች ቀን ደግሞ ከሃዲ ዱዲያኖስ ደግሞ ንጉሥ ደግሞ ሚስት የከበረች እለእስክንድሪያ ደግሞ በሰማዕትነት አረፈች። ይህም ደግሞ ለጣዖታቶች እንደሚሰዋ መስሎ ቅዱስ ጊዮርጊስ በዘበተበት ጊዜ በዝንጉ ደግሞ ዱዲያኖስ እውነት መስሎት ደግሞ ራሱን ሊስም ተነሳ። ቅዱስ ግን ለአማልክት ደግሞ ከመሰዋት ደግሞ አስቀድሞ አይሆንም ብሎ እንዳይስመው ደግሞ ከለከለው። በዚያን በኋላ ዱዲያኖስ ወደ ቤተ መንግስቱ አዳራሽ ቅዱስ ጊዮርጊስን አስገባው። በዚያም ደግሞ በነገስት እለእስክንድሪያ ደግሞ ፊት ደግሞ የዳዊትን መዝሙር በማንበብ ደግሞ ጸለየ። በሰማቸውም ጊዜ የተረጎመለት ዘንድ ደግሞ ለመነችው። ያን ጊዜ ተረጎመላት። የክብር ባለቤት የጌታችን የኢየሱስ ክርስቶስን ጌትነቱን ገለጠላት። ትምህርቱም ደግሞ በልቧ አድሮ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነች። ከዚህም በኋላ ሲነጋ ደግሞ ለአማልክት ወደሚሰዋበት ቅዱስ ጊዮርጊስ ወሰዱት። እርሱም ደግሞ የረከሱ አማልክቶችን ትውጣቸው ዘንድ ደግሞ ምድርን ደግሞ አዘዛት። ምድርም ደግሞ ዋጠቻቸው። ንጉሥ ዱዲያኖስም አረፈ። እያዘነና እየተከዘ ወደ ሚስቱ ደግሞ ወደ እለእስክንድሪያ ደግሞ ዘንድ ገባ። እርሷም ክርስቲያኖችን ደግሞ አትጥላቸው፣ አምላካቸው ጽኑ ኃይል ነው አላልኩህምን አለች። ይህንን ሰምቶ በእርሷ ላይ ደግሞ ተቆጣ። ያሰቃዩአት ዘንድ ደግሞ ጡቶቿንም ሰንጥቀው ደግሞ ይሰቅሏት ዘንድ አዘዘ። የሰማዕትነትን አክሊል ደግሞ በመንግስተ ሰማያት ተቀበለች። እግዚአብሔር በጸሎቷ ይማረን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ሀገራችንንም ሰላሙን ይመልስልን ዘንድ ፍቅርን አንድነቱን ይሰጠን ዘንድ የእሱ በጎ ፈቃድ ይሁን። የታመምነውን የታመሙትን ሁሉ በሆስፒታል ያሉትን፣ በቤታቸው ያሉትን፣ በጸበል ስፍራ ፈውሱን የሚጠባበቁት፣ በመንገድ የወደቁትን፣ በስደት ያሉትን ሕሙማን ሁሉ እግዚአብሔር ይፈውስልን። እንዲሁም ደግሞ ታስረው የሚሰቃዩትን ሁሉ እግዚአብሔር ይጎበኝልን ዘንድ ከቅዱሳኑ በረከት ያሳትፈን ዘንድ እንዲህም ብለን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች በረከት እንግዲህ እንድታገኙ ሁላችሁም like እና share እያደረጋችሁ ለምእመናን ታደርሱ ዘንድ በኃያሉ በእግዚአብሔር ስም ሁላችሁንም እማጸናለሁ።
ጌታችን በረድኤት አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። አሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ቅብአት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
ይኸው እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ፣ ይኸው እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ እንደምታዩት።
ይሄ ቦታ እመቤታችን ሁሉ በኪደተ እግሯ የባረከችው ቦታ ነው። ይሄ ቦታ ጥንታዊ ገዳም እንደመሆኑ ያን ያህል በሕዝብ የታወቀና በስፋት የሚነገርለት ቦታ ባለመሆኑ ምክንያት እስካሁን ተዳፍኖ ነው ያለን።
ቤተክርስቲያኑ
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ።
በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።